ባለን ትርፍ ሰዓት ከስራ መልስ ሊሆን ይችላል፣ ጠዋት ወይም ማታ ላይ እንግዲህ ስፖርት መስራት የተለመደ ነው። ከዛ ባለፈ ግን አሁን አሁን ላይ በውዝዋዜ እንግዲህ ጤናንም እየጠበቁ እየተዝናኑ ስፖርት መስራት እየተለመደ መጥቷል። እኛም ዛሬ እንግዲህ ትከሻችንን ልንፈትሽ ነው። እንዴት ነን የሚለውን ተመልካቾቻችን እናንተ ፍርዱን ትሰጣላችሁ። ግን አብራችሁን ቆዩ።
አንድ ሁለት አንድ ሁለት ናይ እንኳን ደህና መጣሽ። እንዴት ነሽ? እንዴ ሰላም ነው? ዛሬ training እሰራለሁ፣ በደንብ አቅሜን ፈትናለሁ ብለሽ ነው የመጣሽ። አሪፍ። ኢትዮጵ እስክስታ ፊትነስ ነው የመጣሽው። አሁን እያሟሟቅን ነው። አብረሽን አሟሙቂና ከዛ እንደ የባህል ውዝዋዜ እየተማርን እንዴት ጤናችንን መጠበቅ እንደምንችል፣ እንዴት የሰውነት ክብደታችንን መቀነስ እንደምንችል፣ በተጨማሪ ደግሞ ሰዎች ከ stress ኣቸው እንደ ከተለያዩ ጭንቀቶች እንዴት መላቀቅ እንደሚችሉ አብረሽን ከዚህ ቤተሰብ ጋር ተቀላቅለሽ ስሪና እንግዲህ ተመልካቾቻችንን በዛው ታሳይልናለሽ። እሺ። ቅዳሜ ለእኔ በጣም ከባድ ቀን ናት። ለምሳሌ ከጠዋት 12 ሰዓት ተነስቼ እስከ ማታ በዚህ ሰዓት ድረስ ማለት ነው እስከ 1 ሰዓት ተኩል ድረስ ምናምን ከአምስት ያላነሰ training ኦች ስለምሰጥ ለእኔ እጅግ በጣም አሪፍ፣ የተለያዩ ሰዎችን የማገኝበት፣ የተለያዩ ሙያተኞች ማፈራበት፣ የተለያዩ ሰዎችን የማሰለጥንበት ቀን ስለሆነ ለእኔ በጣም ነው የምወዳት። ትልቅ የስራ ቀኔ ናት።
ቅዳሜ ለእኔ ደስ የሚል ስሜት ነው የሚሰጠኝ። አንደኛ ስራ የምሰራበት ቀን ነው። ከስራ ደክሜ መጥቼ እዚህ relax የማደርግበት ቀን ነው።
ቅዳሜ እስኪደርስ ድረስ ንፍቅ ነው የሚለኝ ብታይ፣ የምሬ ነው። ምክንያቱም በቃ ስራ ነው፣ ከሰኞ እስከ ዓርብ ስራ ነው። ከዛ በኋላ relax ታደርጊያለሽ። ስፖርትነት ብቻ ብለሽ አይደለም እዚህ ጋር የምትመጪውና ደስ በሚል ሁኔታ ነው። እኔ ቅዳሜ እስኪመጣ ድረስ ይናፍቀኛል በጣም ይገርምሽ።
ትክክለኛውን የብሔረሰቡን ባህላዊ ውዝዋዜ አስለምደን ወይም ተምረው የሰውነት ክብደታቸውን ይቀንሳሉ፣ ጤናቸውን ይጠብቃሉ። Stress ውስጥ ያሉ ሰዎች ደግሞ ከ stress ወጥተው ጤናማ ሕይወት እንዲኖሩ ወይም እንዲመሩ ያደርጋቸዋል።
መጀመሪያ ያው የሀገራችንን ባህል በጣም መልመድ እፈልግ ነበረ። እስክስታ ባህላዊ ውዝዋዜ መልመድ እፈልግ ነበረ። ግን ያው የት እንደምለምድ የት እንደምጀምር አላውቅም ነበር በመጀመሪያ ሰዓት። ከዛ አጋጣሚ ኤፊ social media ላይ ሲያስተዋውቅ ሰማው። ከዛ ያው አልችልም ፍራቻ ምናምን ነበረ የመጀመሪያ ጊዜ ያስታውሳለሁ። እና ግን ያው ኤፊም ዘና አድርጎ ነው የሚያሰራን። ደስ ይላል። Relax እንድናደርግና ዘና ብለን እንድንሰራ ነው የሚያደርገን።
በጣም ደስ ይላል። እኔ ከፊትም ነበርኩኝ፣ እየጮህኩም እየተዝናናውም ደስ እያለኝ ምናምን ነው የምሰራ የነበረው። በዛ ላይ ባህልሽን እያወቅሽ እየጨፈርሽ ደስ ይላል በጣም።
ሚዲያ ላይ አይቼው ነው የመጣሁት ስመጣ እና በቃ አንደኛ በሙዚቃ ስትሰሪና እዚህ በደረቁ ስትሰሪ ይከብዳል። ስፖርት ነው ብለሽ ስታስቢ ማለት ነው። ስለዚህ ኢትዮ ፊትነስ ደግሞ ደስ የሚለው relax እያደረግሽ ነው፣ ማታውቂውን ባህል ታውቂያለሽ፣ ዘና እያልሽ ነው የምትሰሪው እና በጣም ደስ ይላል።
ህይወቴ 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 መዘናይ ረኺበ ሰይሎሙ ምሸቴ ሕቑፍ ከብለኪ ሳኺ ፀወታ ደስ ይብለኒ።
የተናገረው አይቀርም ጎንደር የተናገረው ጎንደርን ጎንደርን።
ሰዎችም ወደ እኔ ሲመጡ አስታውሳለሁኝ። ሰርግም training ስለምሰጥ ለሰርግ እያሉ በሰበቡ ሲመጡ ሲሰሩት ሲያዩት ይወዱታል። ኦ ለምን በዛው አልቀላቀልም እያሉ ቀስ እያለ ምናምን አሁን ላይ ሲጀምር በቃ አጠቃላይ ከ16 ዓመት በላይ ነው የምቀበለውም። እንደምታየው ሁሉም ትልልቆች ናቸው።
ዘመናዊ ሆኗል። አሁን ሰው አቀባበል አለው ምልሽ አሁን እኔ አይቼ መጣሁኝ ደግሞ ነገ እኔን አይቶ ይመጣል ማለት ነው። የሰው አስተሳሰብ አሁን ላይ እየተቀየረ ነው፣ እንደ ድሮ አይደለም።
እኔ አሁን በግሌ ትንፋሽ ሰጥቶኛል። ይደክመኝ ነበር በፊት፣ አሁን ግን ትንፋሽ ሰጥቶኛል፣ ቶሎ አይደክመኝም እና ረጅም ሰዓት የመስራት የመወዛወዝ ልምዱን አግኝቻለሁ። ከዛ በተጨማሪ ደግሞ እንዳልኩሽ መልመድ የፈለግኩት ባህላዊ ነገር የሀገሬን ባህል መልመድ ስለምፈልግ ነውና በጣም ረድቶኛል ማለት ነው ያ ነገር።
ማለ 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 የእንጃልብያ ቶም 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 የእንጃልብያ።
Yaa walala walaliitu tibba si yaadeen bariitu. Yaara dagaarree maseentu gaana nabduuri maaf.
እርስ በርስ ያለንን የባህል ልዩነት በደንብ ወደ አንድ ያመጣዋል። ምክንያቱም አንዳችን የአንዳችንን ባህል እናጠናበታለን። አንዳችን እዚህ ቤት ውስጥ ከተለያዩ ቦታ፣ ከተለያዩ ከተሞች፣ ከተለያዩ አካባቢ የመጡ ሰዎች ነው ያሉበት። ግን እንደምታያቸው በአንድነት ደስ ብሏቸው ሁሉንም ሙዚቃ ወደው በፍቅር ነው የሚሰሩት።
አሁን ብዙ አይነት ውዝዋዜዎች ነው የምንሰራው ከተለያየ ማህበረሰብ እና በአንድ ማህበረሰብ ውስጥ ብዙ አይነት ብሔሮች፣ አጨፋፈሮች ይገኛሉና እሱ እንድናውቅ ረድቶናል።
እኔ እዚህ ከመምጣቴ በፊት ከተወሰኑ ብሔረሰቦች ውጭ አላቅም፣ ሙዚቃቸውንም አላቅም፣ አጨፋፈር style ኣቸውንም አላቅም። እዚህ ከመጣሁ በኋላ ግን በጣም ብዙ ብዙ ጭፈራ አይነቶች አሉ። ብዙ ብሔር ብሔረሰቦችንም አውቄያለሁ።
ተወዛዋዥ ለመሆን ሳይሆን አንደኛ ሰውነቴን ለመቀነስ ነው። ሁለተኛ ነገር ደግሞ የማላውቀውን ባህል እንዳውቅ አድርጎኛል።
ትከሻዬን ለመፈተሽ ሞክሬ ነበረ። እንግዲህ ይችላሉ አልችልም፣ ለእናንተ ፍርዱን ሰጥቼ፣ እዚህ ያላችሁት ግን እንዴት አገኛችሁ? ያው እንግዲህ 10 ከ10 ነው የሰጡኝ። ትንሽ አፋርኛ ላይ ትንሽ ከብዶ ነበረ። በሚቀጥለው እንግዲህ በደንብ ተለማምጄ እመጣለሁ። በነገራችን ላይ ስሰራ ብዙም የድካም ስሜት አልታወቀኝም ነበር። እየተዝናናሁኝ የተለያዩ ውዝዋዜዎችን እየተማርኩኝ ጤናዬን እንዴት መጠበቅ እንደምችል ነው የተማርኩ። ስጨርስ ነው ራሱ መድከሜ የታወቀኝና እናንተም እንግዲህ ባገኛችሁት አጋጣሚ እየተወዛወዛችሁ እንቅስቃሴ እያረጋችሁ ጤናችሁን ጠብቁ እንላለን። እዚህ የነበረኝ ቆይታ እንግዲህ እኔ በጣም ወድጄዋለሁ፣ ተመችቶኛል።